አይሆንም፣ በቃ ምናልባት ነገ ትሻል ይሆናል፣ ምናልባት ነገ ትለወጥ ይሆናል ብሎ ይለኝ ነበር እና ዛሬ ግን በቃ በቂ ነው ይሆናል አይደለ? ገደብ አለው። የሰው ልጅ የሚናገርበት ልክና መስመር አለው። አንቺ ግን መስመርሽን እያለፍሽ ስለሆነ፣ ገደብሽን እያለፍሽ ስለሆነ ነው ልናገር የመጣሁት ዛሬ። አሁን ላይ የራስሽን ኑሮ ኑሪ፣ እሺ? የራስሽን ህይወት ኑሪ። በእኔ ህይወት እየመጣሽ ህይወቴን አትበጥብጪኝ፣ ሰላሜን አትንሺኝ። ሰላሜን ላግኝበት፣ በቃ ሰላሜን የራሴን ህይወት ልኖርበት። ከዚህ በኋላ አንቺ በእኔ ህይወት አያገባሽም፣ በቃ አይመለከትሽም። አንቺም እየኖርሽ ያለሽው ህይወት መርጠሽው እንጂ ተመርጦልሽ አይደለም። እኔም የመረጥኩትን የመኖር መብት አለኝ። እሺ፣ አንቺ ተመርጦልሽ አይደለም ህይወትሽን እስከዛሬ እየኖርሽ ያለሽውም አሁንም የምትኖሪው። ስለዚህ አንቺ መርጠሽልኝ ልኖር አልችልም። እኔ ታላቂ ስለሆንሽ ልትመርጪልኝ ምናምን አትችይም። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ፣ ይበቃሻል። የምር ምናልባት የጠቀምሽ መስሎሽ ሊሆን ይችል፣ አላቅም። እየበጠበጥሽኝ ነው። ምንም አልጠቀምሽኝም፣ ምንም ማለት ነው። በጣም ነው ሰላሜን የነሳሽኝ። ለእናቴ ጭምር የማይባል ነገር እኮ እያወራሻት ነበረ። የማይባል ነገር እናቴ በማይገባት ልክ መታ ወደ አንቺ ጋር የማይሆን ነገሮች ሁላ እንድትናገር ገፋፍተሻታል፣ በማታውቀው ነገር። እናቴ በጣም ንጹሕ፣ በጣም መልካም ልብ ያላት እናት ናት፣ አውቃታለሁ። እናቴ በእኔ አትጨክንም። እናቴ ስለ እኔ መጥፎነት አታወራም። ታውቀኛለች። እናቴ በደንብ ጠንቅቃ ታውቀኛለች። እንዴት አድርገው እንዳሳደጉኝ እኔም አውቃለሁ። ልትነግሪኝ አይገባም። Especially ደግሞ እናትና አባቴን እየሄድሽ አትመርሺ፣ በማይሆን ወሬ እየሄድሽ አትመርሺ። እኔ በሰፈር የመንደርተኛ ወሬ እያወራሽ እናቴን አባቴን እንድትመርሺ አልፈልግም። ገባሽ? ማለት እኔ በጣም እነሱ በጣም የምወዳቸው፣ በጣም የማከብራቸው፣ በጣም ብዙ እንደደከሙልኝ የማውቅ ልጅ ነኝ። በጣም ብዙ ደክመዋል፣ እኔ በጣም ብዙ ለፍተዋል፣ አውቃለሁኝ እሱን። እናቴ አባቴ ይህንን ቪዲዮ እያያችሁት ከሆነ እስከ ዛሬ ድረስ በጣም ብዙ ወሬዎችን እያወራች እንደበረዘቻችሁ አውቃለሁ። የሚሆነውንም የማይሆነውንም ወሬ እያወራች እናንተ ሰላማችሁን እያሰጣቻችሁ እንደሆነ አውቃለሁ። ለእኔ ጠቅማ ለእኔ ደግሞ ወይም ደግሞ ለእኔ አስባ የመጣች እየመሰላችሁ የእናንተን ጨጓራ እያቃጠለች እና እናንተን በሽታ ላይ እየጣለች እንደሆነ በደንብ ጠንቅቄ አውቃለሁ። ግን በቃ ይበቃል። እስከ ዛሬ ድረስ ያወራቻችሁ ነገሮች በቂ ናቸው። እንደገና ደግሞ ከአሁን በኋላ መታ ሌላ ነገር ልታወራችሁ ትችላለች እና ግን ሊበቃ ይችላል። እናንተም በቃ በሏት፣ ልትሰሟት አይገባም። ከአሁን በኋላ ስለኛ መጥፎነት ልታወራ ትችላለች። ስለ አብርሽ መጥፎነት ልታወራ ትችላለች። አሁንም አላበቃችም። ስለሱ መጥፎነት ማውራትን እንደቀጠለች ነው። አላበቃችም። ብሯን በላ፣ ብሯን ወሰደ፣ ወርቋን በላ እስከ ማለት ድረስ ደርሳለች።
جربي ماء السلام الجديد من نيفيا بتركيبة الحمض الأميني واكتشفي سر بشرتك. الأحماض الأمينية ترطب البشرة من العمق وتجددها طبيعيا. استمتع بعناية لا مثيل لها.
ማን እንደሆነ ጭምር አውቃለሁኝ እና እንደዛም ብላ ተናግራለች አውቃለሁኝ። እና አይገባም በዚህ ልክ እናንተን ሁላ እንድትረብሻችሁም እንድትበረዛችሁም አልፈልግም። እና በእኔና በእናንተ መሀል ሁላ መቃቃር እንዲኖር እያደረገች ነው። እኔ በቃ በማትፈልጉት ልክ እንድትጠሉኝ ሁላ እያደረገች ነው እቺ ልጅ። እኔ መጥፎ ሰው ሆኜ አይደለም። እኔ ባለጌም ሆኜ አይደለም። እኔ እንዴት እንዳሳደጋችሁኝ አውቃለሁኝ። እንዴት አድርጋችሁ እንዳሳደጋችሁኝ አውቃለሁኝ። እኔ ልጃችሁ በከንቱ አልቀረሁም። የምሬ ነው የምላችሁ። የምትፈልጉት ደረጃ ላይ ደርሼ እንደውም አኮራችኋለሁ። የምሬ ነው የምላችሁ። ትኮሩብኛላችሁ። በቃ የኛ ልጅ እስከምትሉ ድረስ በደንብ ትኮሩብኛላችሁ። በጣም እርግጠኛ ነኝ በዚህ ደግሞ እጅግ በጣም። እና እኔ በሰፈር ውስጥ ስማችሁም እንዲነሳ አልፈልግም። አለ አይደለ፣ በማይሆን ነገር ስማችሁን ሁላ እንዲነሳ እያደረገቻችሁ ነው። ማይሆን ነገር ተናግራችሁ በጣም በንዴት ብግን ብላችሁ መታችሁ እሷ ጋር ደግሞ ሚዲያ ላይ የምታወሯቸውን ነገሮች ሁላ ሌላ ነገር ሌላ ስም እንዲወጣላችሁ እያደረገቻችሁ ነው ያለችው። የምሬ ነው የምላችሁ። እኔ እስከ ዛሬ ድረስ እንደዚህ ሆኑ እንደዛ ሆኑ ብዬ አላቅም። እሷ ግን መታ ሌላ ነገር እየነገረቻችሁ በንዴት እናንተም ውስጣችሁ ቅጥል ይልና ሌላ ነገር እንድታወሩ እየገፋፋቻችሁ ነው እሷ ራሱ ማለት ነው። እና ይሄ ነገር በቃ መብቃት አለበት፣ አይገባም። ከአሁን በኋላ እንደውም ስለ እኔና ስለ አብርሽ መጥፎ ነገር ስታወራ በቃሽ ልትሏት ይገባል። በቃሽ አቁሚ ልትሏት ይገባል። ሰላማችንን የረበሸችው እኔ በቃ ይህን ነገር ከእሷ በጭራሽ የማልጠብቀውን ነገር አሁን ወርዳብኛለች። የምሬ ነው የምላችሁ። በዚህ ልክ አልጠብቃትም። በቃ እሷ ከመጣች ጊዜ ጀምሮ ነው፣ እንደውም ወደ ሚዲያው ከመጣች ጊዜ ጀምሮ ነው እኔና እናንተ እንድንጋጭ ምክንያት እየሆነች ያለችው። በማይሆን ነገር እናንተም እንድትናደዱ እንድትበሳጩ እያደረገች ያለችው እህቴ ናት። ማለት እግዚአብሔርን የማስተዋሉን ይስጥሽ እህቴ። እግዚአብሔር የእውነት የሚያስተውልና ቆም ብለሽ እንድታስብ የሚያደርግ ልቦና ይስጥሽ ነው የምለው እግዚአብሔር። እኔ ሌላ ምንም አልልም። እና ደግሞ በጣም በቃ በጣም አዝኜብሻለሁ ከምልሽ በላይ። እናትና አባቴ ደግሞ እጅግ በጣም ትልቅ ይቅርታ አድርጉልኝ። በማወቅም ባለማወቅም ለበደልኳችሁ፣ ላሳዘንኳችሁ፣ ላጠፋሁት ነገር ሁሉ በጣም ይቅርታ አድርጉልኝ። እኔ እጅግ በጣም ነው የምወዳችሁ፣ አኮራችኋለሁ እንጂ በፍጹም እኔ እናንተን አንገታችሁን አላስደፋችሁ። በእውነት አኮራችኋለሁ እናቴ፣ የምሬን ነው የምልሽ። ታውቃላችሁ ደግሞ ማለት ምናልባት ትምህርቷን አቆመች፣ ተሰባብራ ቀረች የሚሉት ሀሳቦች ውስጣችሁን ሊጎዳ እንደሚችል አውቃለሁ። ግን ደግሞ እንዳታስቡ በፍጹም። እኔ በትምህርቴ ቀልድ እንደማላቅ ታውቃላችሁ። ትምህርቴን በጣም ነው የምወደው። ስለዚህ ተምሬ ጥሩ ደረጃ ደርሼ እንደማኮራችሁ ደግሞ በጣም በጣም እርግጠኛ ነኝ። በጣም። እና ደግሞ በቃ በጣም ይቅርታ አድርጉልኝ፣ እክሳችኋለሁ። የምሬን ነው የምላችሁ። ደስተኛ ነው የምትሆኑት በእኔ፣ በጣም እርግጠኛ ነኝ። እና እኔ ለእናንተ ጤና እድሜ ይስጣችሁ፣ ኑሩልኝና እኔ እንዴት እንደማኮራችሁ አሳያችኋለሁ፣ እንዴት እንደማስደስታችሁ አሳያችኋለሁ። እና ሌላው ደግሞ ውድ ቤተሰቦቼ በጣም አብርሽን ይቅርታ መጠየቅ እፈልጋለሁ። በእኔ የተነሳ ብዙ ነገር ተብሏል። አለ አይደለ ሊባል በጣም የዋህ ነው። የምሬ ነው የምላችሁ። በጣም መልካም ልብ ያለው ሰው ነው አብርሽ ማለት፣ በጣም የዋህ ነው። በጣም በተራ ወሬ የማይባል ነገር እየተባለ ለእኔ ሲል በጣም ብዙ ነገሮችን ችሏል። በጣም በጣም ብዙ ነገር ተብሏል፣ ተሰድቧል። ነገራችን ላይ ወንድ ልጅ በክብሩ አይደራደርም። ወንድ ልጅ በጣም ክብሩ እንዲጠበቅለት ይወዳል። እሱ ግን ይህንን ሁሉ ነገር ችሏል ለእኔ ሲል። የምሬ ነው የምላችሁ። በጣም ሚዲያ ላይ የተሰደበ ሰው ነው ለእኔ ሲል። ያላደረገውን አደረግ፣ ያልወሰደውን ወሰድክ የተባለ፣ በጣም ብዙ ነገር የተባለ ሰው ነው። የምሬ ነው የምላችሁ። በጣም ብዙ ተሰድበዋል። ሚዲያ ላይ ሌባ ተብሏል፣ ብሯን በላክ ተብሏል። እሱ ግን አይደለም ከኔ ሊወስድ ለእኔ ራሱ ተርፎኛል። ለእኔ ለራሱ የምሬ ነው የምላችሁ በጣም በብዙ ነገር ረድቶኛል። በጣም በብዙ ነገር አግዞኛል። አይደለም እኔ ሊጎዳኝ ይቅርና ማለት ነው። Even if ከእናንተ ጋር ራሱ ያስተዋወቀኝ እሱ ነው አይደለ እንዴ? የምሬ ነው የምላችሁ ከእናንተ ጋር ለመተዋወቂ ምክንያቴ እሱ ነው እንጂ እኔ አንዳችሁም ላታውቁኝ ትችሉ ነበር። ወደ ሚዲያም የመጣሁት በእሱ ምክንያት ነው። እሱ ነው ያመጣኝም አይደለ? ስለዚህ እኔ ሰጠው የማይገባ ስም ተሰጥቶታል። ሊባል የማይባለው ነገር ሁላ ተብሎ ነው የቻለው። የምሬ ነው የምላችሁ በጣም ብዙ ነገሮችን ተብሏል። ግን ለእኔ ሲል ችሎ ነው የኖረው እና አይደለም እኔን አይደለም እህቴን፣ ታላቅ እህቴ ራሱ የታወቀችው እኮ በሱ ነው። ይህንን አትረሺም አይደል? አንቺም ብትሆኚ አትክጂም። እና ጭራሽ በቃ አንቺ ራሱ እኮ ማትታወቂ ሰው ነበርሽ። ማንም እኮ አያውቅሽም ነበር አይደል እንዴ? እና ለዚህ ሁሉ ምክንያት የሆነው እሱ ብቻ በጣም ብዙ ነገሮች ተብሏል፣ ተነቅፏል። ወደ ሚዲያውንም ያመጣት ታላቅ እህቴን ራሱ ወደ ሚዲያ ያመጣት እሱ ነው፣ ማንም አይደለም። የማትታወቅ ሰው የነበረችውን እኛ ቪዲዮ ላይ ባትገባ ኖሮ በፍጹም እሷ ራሱ እኮ አትታወቅም ነበረ። የኔ እህት ሁላ መሆኗን እኮ ማንም አያውቅም ነበር አይደለ እንዴ? ማንም እኮ አያውቅም። እና በቃ ሊባል በማይገባ ልክ ተብሏል። ይሄ ልጅ ለእኔ ሲል ብዙ ነገሮችን ችሏል፣ ተሰድቧል። ማለት በቃ እኔ እሱን በማወቄ፣ እኔ አብርሽን በማወቄ ምን ተጎዳው? ምን ቀነሰብኝ? ወደ እናንተ መጣሁኝ፣ ብዙ ነገር አወቅኩኝ፣ ብዙ በቃ እናንተን አገኘሁኝ፣ ብዙ ተከታዮች ኖሩኝ፣ ብዙ ወዳጆችን አፈራሁኝ እንጂ ምን ምን ቀነሰብኝ? እንደውም አተረፍኩኝ እንጂ እኮ ምንም የተጎዳሁት ነገር የለም። ምንም ያጣሁት ምንም ምንም የጎደለብኝ ነገር የለም። የምሬ ነው የምላችሁ በጣም ብዙ ነገሮችን አትርፌያለሁኝ፣ በጣም ብዙ ነገሮችን እና ይበቃል። ከዚህ በላይ እኔ እሱንም እንድትናገሩት አልፈልግም። እስከ ዛሬ ምን ነኝ በቃ ማለት እንትን እንዲል ያደረግኩት በቃ እና ሊበቃ ይገባል። ከዛሬ በኋላ ማናችሁም እንድትናገሩት አልፈልግም፣ እሱንም ቢሆን ማለት ነው። እና በጣም ይቅርታ ልል እፈልጋለሁ አብርሽ፣ አንተን ራሱ እጅግ በጣም ይቅርታ። ለእኔ ስትል በጣም ብዙ ነገሮችን ችለሃል። ለእኔ ስትል በጣም ብዙ ተሰድበሃል። አንተ እንደዚህ አይነት ሰው አይደለህም። የምር አንተ ሌባ አይደለህም። ሌባ ተብለሃል። በስመ አብ በጣም ብዙ ነገርን ተብለሃል ለእኔ ስትል እና አይገባህም ይሄ፣ የምሬ ነው የምላችሁ እና በጣም ይቅርታ ስለሆነው ነገር በሙሉ በጣም ይቅርታ። በእነሱ ቦታ ሆኜ እኔ ይቅርታ ልጠይቅህ፣ ምክንያቱም በእኔ የተነሳ ነው ይህንን ሁሉ ነገር እየተባልክ የነበረው እና እጅግ በጣም ይቅርታ፣ በጣም ይቅርታ፣ በጣም።